ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ያስጀመሩት የኮንስትራክሽን ኢንዱስትሪ ትራንስፎርሜሽን ኢኒሼቲቭ ከ2025 እስከ 2050 ዓ.ም. የሚተገበር ሲሆን ዘርፉን ተወዳዳሪ በማድረግ ውጤታማ ስራዎችን በተቀናጀ መንገድ ገቢራዊ ማድረግ የሚያስችል ነውም ተብሏል። በኢኒሼቲቭ ይፋ በማድረጊያ ስነ ስርዓት ላይ ንግግር ያደረጉት ምክትል ጠቅላይ ሚኒስትሩ መንግስት ተግባራዊ ባደረጋቸው የለውጥ እርምጃዎች ግዙፍ የልማት ፕሮጀክቶችን ጀምሮ በማጠናቀቅ ረገድ ውጤታማ እንዲሆን ማስቻላቸውንም ተናግረዋል። የመንግስታችን ባህሪ አርቆ ማየት፣ በሰፊው ማቀድና ምልዓተ ህዝቡን አሳትፎ አልቆ በፍጥነት መፈጸም ነው ብለዋል ምክትል ጠቅላይ ሚኒስትሩም።
መንግስታችን እየታገለ ያለው የግንባታ ዘርፍ ስብራት ለመጠገን ነው። በዚህ የተነሳ ሁለት አካሄዶችን እየቀየርን እንገኛለን። የመጀመሪያው ጨርሶ መጀመር ነው። በትክክል ሊሰራቸው በሚችላቸው ፕሮጀክቶች ላይ ብቻ በማተኮር ስራዎችን ጨርሶ የመጀመር ባህልን እያስተዋወቀ ነው። የመንግስት የፕሮጀክት ክትትል አቅም አድጓል። 24 ሰዓት መስራት ተለምዷል። ተገቢውን በጀት ለተገቢው ፕሮጀክት ብቻ ማዋል ዲሲፕሊን ሆኗል። በዚህ የተነሳ ግንባታን ጨርሶ መጀመር የመንግስታችን መገለጫ ሆኗል። ለዚህ የህዳሴ ግድባችንን መግለጽ ብቻ በቂ ይሆናል። ሁለተኛው በጊዜ ማጠናቀቅ ነው። መጀመር እንጂ መጨረስ በዚህ ሀገር ብርቅ ነበር። አሁን ይሄ ክፉ ልማድ እየተቀየረ ነው። ቢቻል ከታሰበው ጊዜ ቀድሞ፣ ካልተቻለ በተያዘው ጊዜ መጨረስ የመንግስታችን ባህሪ ሆኗል።
የኮንስትራክሽን ኢንዱስትሪው ትልቅ አቅም ያለው ዘርፍ መሆኑን ጠቁመው ከዘርፉ በሚጠበቀው ደረጃ ተጠቃሚ ለመሆን ቅንጅታዊ አሰራር ሊጠናከር እንደሚገባም አጽንኦት ሰጥተዋል። በዚህ ረገድም የከተማና መሰረተ ልማት ሚኒስቴር ኢንዱስትሪው ያለበትን አጠቃላይ ሁኔታ በመዳሰስ ከዚህ በፊት የነበሩትን አካሄዶች በመፈተሽ ትርጉም ባለው መንገድ ባለድርሻ አካላትን በማሳተፍ የኮንስትራክሽን ኢንዱስትሪን ትራንስፎርሜሽን ኢኒሼቲቭ ይፋ ማድረጉንም አድንቀዋል።
ኢኒሼቲቭ ተግዳሮቶችን በሚገባ ለይቷል። ሁሉም ተዋናዮች እንደየአግባቡ የድርሻቸውን እንዲወጡ ለማድረግ እድል የሚሰጥ ነው። የኢንዱስትሪው ውጤታማነት በሀገር ውስጥ ብቻ ሳይሆን በአህጉርና ዓለም አቀፍ ደረጃ ጉልህ ሚና እንዲጫወት ራዕይም ሰንቋል። ባለሙያዎቻችን ብቻ ሳይሆኑ ኩባንያዎቻችንም ከሀገር አልፈው አሻራቸውን ማሳረፍ እንዲችሉ በር የሚከፍት ነው። የኢንዱስትሪ ዘርፉ እድገት የመንግስትና የግሉ ዘርፍ ትብብር እንደሚመጣ አመላክቷል። ከእንግዲህ ተቋራጮችና አማካሪዎች ብቻ ሳይሆኑ አሰሪዎችም ጭምር በየዓመቱ የሚመዘኑበት ስርዓት ይዘረጋል። ደረጃ ይሰጣቸዋል። የአፈጻጸም ጉድለት ከታየባቸው ተጠያቂ ይሆናሉ። ሁሉም ባለድርሻ አካላት እንደ አፈጻጸሙ ስኬት ደግሞ የሚመጥን እውቅና የሚሰጠው ይሆናል።
የከተማና መሰረተ ልማት ሚኒስቴር እያደረገ ያለውን ዘርፈ ብዙ እንቅስቃሴ በማጠናከር የኮንስትራክሽን ኢንዱስትሪው ሀገርን የሚያኮራ እንዲሆን አበክሮ ሊሰራ እንደሚገባም አሳስቧል። ኢኒሼቲቭ የሚጠበቀውን ውጤት እንዲያመጣ ባለሙያዎችን በማብቃት ኩባንያዎችንና ድርጅቶችን በማዘመን ዘርፉን በአሳታፊ ዘመናዊና ወጥ አሰራር መምራት እንደሚያስፈልግም ነው ምክትል ጠቅላይ ሚኒስትሩ አጽንኦት የሰጡት።
የከተማና መሰረተ ልማት ሚኒስቴር እያደገ ያለውን ዘርፍ በብዙ እንቅስቃሴ በማጠናከር የኮንስትራክሽን ኢንዱስትሪው መንግስታችን፣ ህዝባችን እንዲሁም የዘርፉ ተዋናያን ሳይቀሩ የሚኮሩበት እንዲሆን ከእስካሁኑ በላይ ተግቶ መስራት ይጠበቅበታል። በዚህ ግንዛቤ ይህንን የዛሬውን አሳታፊ፣ ወጥ የሆነ፣ ደረጃውን የጠበቀ፣ ተስፋ የሚሰጥና ረዥም ጊዜ የሚሸፍን የኮንስትራክሽን ኢንዱስትሪ ትራንስፎርሜሽን ኢኒሼቲቭ ማዘጋጀቱ የሚጠበቅበትን ተልዕኮ መረዳት ብቻ ሳይሆን ክፍላተ ኢኮኖሚውን ለመደገፍና ለመምራት ዝግጁነቱን እያረጋገጠ እንደሆነ የሚያሳይ በመሆኑ መስሪያ ቤቱ አሁንም ዝግጁነቱን እያረጋገጠ እንደሆነ ይሰማኛል።
የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ በበኩላቸው የኮንስትራክሽን ኢንዱስትሪ ትራንስፎርሜሽን ኢኒሼቲቭ ዘርፉን በማዘመን ሀገራዊ ተወዳዳሪነትን የሚያሳድግ መሆኑን ገልጸዋል። የኮንስትራክሽን ዘርፉ እድገት በተለያዩ ምክንያቶች በሚጠበቀው ደረጃ ላይ እንዳልሆነ ጠቅሰው በዚህም ረገድ የኢኒሼቲቭ እውን መሆን ትልቅ ፋይዳ እንዳለውም አክለዋል። ኢኒሼቲቭ የኮንስትራክሽን ዘርፉን ወደ አዲስ ምዕራፍ የሚያሸጋግር መሆኑንም ገልጸዋል።
በዚህ initiative በዋናነት የኮንስትራክሽን ኢንዱስትሪው ያሉ ተግዳሮቶችን በመፈተሽ የስራ አካባቢውን ማቀላጠፍ የሚያስችሉ ease of doing business in construction sector ስራዎች በስፋት ይሰራሉ።
ከውጭ የሚገቡ የኮንስትራክሽን ግብዓቶች በሀገር ውስጥ ምርት ለመተካት ትኩረት ተሰጥቶ ይሰራል። ሴክተሩ የሰው ሰራሽ አስተውሎትን ጨምሮ የተለያዩ ቴክኖሎጂዎችን እንዲጠቀም የሰው ኃይል ልማት፣ ምዘና፣ ሰርቲፊኬሽንና ስምሪት ሂደቱን በማዘመን ምርታማነት እንዲያድግም ይደረጋል።